ሰላም እንደምናችሁ በመላው ዓለም ላይ ያላችሁ ኢትዮጵያውያንና ኤርትራውያን፣ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የመጣሁት ያው እንደነገርኳችሁ ፀጉሬ ትንሽ ተበላሽቷል፣ ግን ከባለፈው ብዙ ለውጥ አይቼበታለሁ። በጣም ነበረ የሚነቃቀለው፣ አሁን የሚነቃቀለው part ቀንሷል። እውነቱን ለመናገር ትንሽ ቀንሷል። አሁንም ትንሽ weak ስለሆነ ብዙ ከባድ ነገሮችን አይችልም እና እስቲ ደግሞ በዚህኛው ሳምንት ምንድን ነው የምንቀባው? አብራችሁኝ ሁኑ። እንግዲህ ይዤ የመጣሁት ሶስት አይነት oil ብቻ ነው። Almond፣ coconut፣ ኮኮስ እና olive oil። ይኸው olive oil extra virgin ኑ ቢገኝ ይመረጣል። ብዛት አንድ፣ ሁለት፣ ሶስት፣ 3 የሾርባ ማንኪያ ከ almond oil። ኮኮስ ከባድ ፀጉር የተሰባበረም ፀጉር ቢሆን ሊቋቋማቸው የሚችል ናቸው። ከዚህም ከኮኮሱ አንድ፣ ይሄ እንግዲህ ብዛት እንደ ፀጉራችሁ ብዛት ነው። እኔ ሁለት ይበቃኛል። ፀጉራችሁ ትንሽ ከሆነ መጠኑን ቀንሱት፣ ብዙም ከሆነ ጨምሩበት ማለት ነው። ከዚህም ሶስት ነው የማደርገው፣ ልክ እንደ እንትኑ ሁለትም ይበቃል። ከእንትን ቅባት ማለት ነው። ሁለትም በቂ ነው። By the way olive oil ለቆዳም ለፊት ቆዳም ለፀጉርም ቆንጆ ነው። ይሄንን ሶስቱን oil ምንድነው የማደርገው? የፈላ ውሃ ይዤ መጥቻለሁ። የፈላ ውሃ ውስጥ እንደዚህ አስቀምጠውና አስጠግቼ ያሳያችኋለሁ። ስለሚያቃጥል ነው ውሃው። ውሃ ውስጥ እንደዚህ ታስቀምጡታላችሁ። ከዛ እንደ hot oil treatment እንዲሆንልን ማለት ነው። ከዛ ክደኑት እዛው እንፋሎቱን። ይሄ ውሃ በጣም የፈላ ውሃ ነው። እዛ ክድን አደርገዋለሁ ለአንድ ለ10 ደቂቃ። ሁሉ ነገር ሞቆ ሞቅ ያለ ፀጉር እንግዲህ ነግሬያቸዋለሁ፣ ሞቅ ያለ ነገር ይወዳል። ሞቆ ከ10 ደቂቃ በኋላ እንገናኛለን። አብራችሁን ቆዩ። ይኸውና ወደዚህ ገልብጨው ነው። በደንብ የሞቀ ነው። ለመቀባት እንዲመቸኝ ነው ወደዚህ የገለበጥኩት። ሶስቱን ዘይቶች 15 ደቂቃ ነው ያስቀመጥኩት። በደንብ ሞቅ ያለ ነው። ሌላ ዛሬ tip መስጠት የምፈልገው ነገር አለ። ፀጉራችሁ ሲበላሽ ብዙ ሰዎች ቶሎ decide ታደርጋላችሁ ወይ ለመቆረጥ እጭድ እንደዚህ አድርጋችሁ ወይም ደግሞ ለመላጨት። መፍትሄ አይደለም። ልንገራችሁ፣ ፀጉራችሁን በጣም ባጭሩ መቆረጥም መላጨትም መፍትሄ አይደለም። ምክንያቱም ተላጭታችሁም ያድጋል፣ ተቆርጣችሁም ያድጋል አይደለም? Treat ካላደረጋችሁ ተመልሶ ያው ነው። እሱ ምንም ለውጥ አያመጣም ማለት ነው። Treatment ኡን በደንብ ካልተጠቀማችሁበት፣ ፀጉራችሁን በትክክል ካልያዛችሁት ብትላጩም ብትቆረጡም ዋጋ የለውም። ጫፍ ጫፉን trim ማድረግ እቺን እንደዚህ እችን የምታክል በየ3 ወሩ ወይ በየ4 ወሩ ቆንጆ ነገር ነው። መቀስ tip፣ ሌላ ደግሞ መቀስ ፀጉራችሁን የምትቆርጡበትን መቀስ ሌላ ነገር እንዳትቆርጡበት፣ ወረቀትም ይሁን ላስቲክም ይሁን ጨርቅም ይሁን ምንም ነገር እንዳትቆርጡበት። ለመቀስ ይሄ መቀስ ለፀጉር ነው፣ ለፀጉር ነው፣ አለቀ። ሌላ ነገር እንዳትቆርጡበት፣ ለፀጉራችሁ አለቀ። እሺ አሁን ወደ oil ኤ እኔ ያው ፀጉሬ እንደዚች ሁለት ቦታ አደርጋትና በደንብ ስሩን እየቀባው በደንብ እሽት እያደረግኩኝ ቆዳዬ ማለት ነው። ፀጉሬን ትንሽ እንትን በጠቅልየው ብነግራችሁ ደግሞ ፀጉሬን ስጠቀልለው እስሩ መዓት እንደ አፍሮ አይነት ፀጉር አለ። ያ ጥሩ ነገር ነው። ያ አፍሮ የሚመስለው ፀጉር ፀጉር እያበቀለ ነው ማለት ነው። ያ የተነቃቀለው ፀጉር replace እያደረገ እየተመለሰ ወደ ቦታው ላይ እየተመለሰልኝ ነው ማለት ነው። ጥሩ ነው ለፀጉሩ ለቆዳው። ይሄ እንትኑ ደስ ይላል። ይሄ oil ኡ ሞቅ ያለ ስለሆነ ደስ ይላል።
እነዚህ oil ኦች ፊታችሁንም ቢነካው ምንም አይነት side effect የለውም። ለቆዳ ለፊትም ቆዳ ምንም አይነት መጥፎ እንትን የለውም። እኔ በዚህ ያደረኩት አያችሁ አይደለ? ለመቀባት በጣም ይመቻል። እኔ እንደዚህ አድርጌ አሁን ቢያንስ ቢያንስ ለ10 ደቂቃ በሙሉ ይሄንን ጨርሼ እቀባዋለሁ። በደንብ እያሸሁኝ እቺ ስርም እቺ ስር እዚህ ከኋላ እዚህ ስር ሁሉንም ምንም ነገር ሳይቀር፣ ከዛ ደግሞ ጫፍ ጫፉን እዚህ ላይ በደንብ ሁሉንም ቀባዋለሁ። 2 ሰዓት በላስቲክ እፍን አድርጌ አቆየውና ምርጥ ነው። Hot oil treatment, that's all። በሙሉ ነው የቀባሁት። Almost ጨርሼ ነው የቀባሁት። በላስቲክ አፍነዋለሁ። እዚህ ጋር ደግሞ አንድ መስጠት የምፈልገው tip አለኝ። እኔ አሁን ፀጉሬን እዚህ እንደዚህ አፍኜ 2 ሰዓት ነው የማቆየው። አሁን ፀጉራችንን በሕክምና ላይ ነው ያለነው። ፀጉራችንን እያከምነው ነው ያለነው። ብዙ ጊዜ ስለኛ ፀጉር ሌላ ሰው ሳይሆን ራሳችንን የምናውቅለት ችግሩን፣ በተለይ በተለይ ደግሞ አንድ ሰው ፀጉሩን እንደዚህ ተቀብቶ 5 ሰዓት 6 ሰዓት አቆይቶታልና እኔም ደግሞ ያን ያህል ላቆየው ማለት የለብንም። ጤነኛ ፀጉር፣ የማይሰባበር ፀጉር ከሆነ 3ም 4ም 5ም ሰዓት ልታቆዩ ትችላላችሁ። ግን እንደኔ weak የሆነባችሁ ፀጉራችሁ የሚነቃቀልባችሁ የሚሰባበርባችሁ ከሆነ oil ም ይሁን ቂቤም ይሁን ማንኛውም ነገር ከ1 ከ2 ሰዓት በላይ አታቆዩ ፀጉራችሁን። ልብ በሉ፣ ስለሚርስ ይሄ weak የሆነ ፀጉር ስታበጥሩት ገና እንዲህ ስታበጥሩት ራሱ ንቅል ንቅል ነው የሚለው፣ እርሷላ ውስጥ ድረስ አርሶታል በጣም እና ተጠንቀቁ። አሁን ነግሬያቸዋለሁ፣ እያከምነው ነው ብያቸዋለሁ። ሕክምናውን ስንጨርስ የምንፈልገውን ነገር ማድረግ እንችላለን። አሁን ግን በጣም ጥንቃቄ በጣም ጥንቃቄ በተሞላበት እንድታደርጉ ነው የምላችሁ። ታጥቤ ደግሞ ውጤቱን አሳያቸዋለሁ። አብራችሁኝ ሁኑ። See you። ይኸውና ታጥቤው ነው ይሄ እስከነ ውሃ የመጣሁት። ምክንያቱም እንዲሁ እርጥብ እንዳለ ሁል ጊዜ የምቀባውን የጭቃ ቅባት የ olive እና ከ almond oil ም ጨምርበታለሁ። ጥብቅ እንዳይል ማለት ነው። ጭቃ ቅባት ብቻ አድርገንበት ይሄን ስናደርግበት ትንሽ relax ነገር free ነገር ይሆናል። ቶሎ እርጥብ እንዳለ እንደዚህ ቀብተን ብናበጥረው ይመረጣል። ውስጥ ውስጡን የከፈልን እስቲ ለነገሩ እውነቱን ለመናገር ከባለፈው በጣም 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 ይሻላል። እንዲህ ሳበጥረው በጣም ውልቅ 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 ውስጡም ደግሞ እየተያያዘ የሚያስቸግር ነበር። የዛሬው ትንሽ እንትኑ ለስለስ ነገር ያደርጋል። ይሄ hot oil treatment ኡን ወድጀዋለሁ። Wow ተመስገን ነው። Plus በጣም ውሃ ጠጣለሁ፣ በቂ ውሃ ፈሳሽ እና ያንን እንደነገርኳችሁ vitamin D3 እና biotin ወስዳለሁ። እነሱም ጠቅመውኛል። በውስጥም በውጭም እያጣደፍኩት ነው ማለት ነው። ፀጉሬን በደንብ ሕክምና እያረኩለት ነው። Wow interesting። አይነቀልም፣ እንደ በፊቱ አይወጣም። እንደዚህ ሳደርገው ውልቅ የሚለው የለም። ተመስገን ነው። ይኸው wow nice። እስቲ የወጣውንም እናየዋለን። No, nothing። በቃ ቆንጆ ነው። ጥሩ ነው ያለው ፀጉሬ። ወደ ድሮ ቦታው እየተመለሰ ነው ፀጉሬ። የወጣው እንግዲህ ትንሽ ናት። ሳበጥረው ወጣም አይባልም። በቃ ድሮ እንደማደርገው ማለት ነው። እንትኑም ዛሬ እውነቱን ለመናገር ይኸውና በጣም relax አድርጎታል። እስቲ hot oil treatment ብቻ ተጠቀሙና አንድ ቀን ስትታጠቡ ሞክሩት። በጣም ወደድኩት። እንዴ Perfect, nice። እኔ ወድጀዋለሁ። እስቲ እናንተ ሞክሩት። ውስጡም ጥሩ ነው ያለው። አዎ፣ እንደምፈልገው ነው የሆነልኝ። እናንተም እንግዲህ እንድትሞክሩት አደራ። ቆንጆ ነው። በቃ ይሄ ጥሩ ነው ለፀጉራችን። እኔ እንግዲህ ይሄንን ከዚህ ጋር አንድ አምስት፣ ከዚህ ጋር አንድ አምስት ቁጥርጥር ሰራዋለሁ። እውነቱን ለመናገር እንደዚህ አድርጌ ለማየት ፈልጌ ነው። እንደዚህ ከስር የሚወጣ ካለ ነው። በጣም ይኸውላችሁ ይሄ ሕክምና ይሏቸዋል። ይሄ ነው ባለቤቱ ነው ፀጉርን የሚያውቀው፣ ባለቤቱ ነው ፀጉርን የሚያክመው። እውነት ተጠቀሙበት። እቺ hot oil treatment ጥሩ ናት፣ ተጠቀሟት። እኔ 2 ሰዓት ነው ያቆየሁት። 2 ሰዓት አቆዩና ታጠቡት። እንደ እኔ ፀጉራችሁ እየተነቃቀለ ለተረበሻችሁ ሰዎች perfect medicine። እና እንግዲህ አሁን የቁመቱ ነገር ነው። ቁመቱም እያደገ ይመጣል። It's okay። Trim trim እየተደረገ እያደገ ይመጣል። ዋናው መነቃቀል መቆሙ ነው። በርቱና ተከታተሉ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ሌላ አስቤበት ፀጉሬን daily እያየሁት ምን ያስፈልገዋል እሱን ከ2 ሳምንት በኋላ ደግሞ ስታጠብ ይዤላችሁ እመጣለሁ። ደህና ሁኑ። Bye።